ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ አምላካችን እግዚአብሔር በምሕረቱና በቸርነቱ ጠብቆ ይህችን ሰዓት እርሱን እንድናመሰግን የሕይወት የሆነውን ቃል እንድንሰማ እንድንባረክ ወዶና ፈቅዶ በተቀደሰ አውደ ምሕረት እንድንመጣ እንድንሰባሰብ የወደደ የፈቀደ አምላካችን እግዚአብሔር ስሙ በፍጥረታት አንደበት የተመሰገነ ይሁን። የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ አምላካችን እግዚአብሔር እንደ ኃጢአታችንና እንደ በደላችን እንደ ተንኮላችን እንደ ክፋታችን ሳይሆን ምሕረቱና ቸርነቱ ሳይለየን በአባትነቱ በደላችንንና ክፋታችን ይቅር እያለ ከዘመን ላይ ዘመን በመጨመር ከዚህ ሰዓት አድርሶናል። ቀሪዋንም ሰዓትና ጊዜ በመካከላችን ሆኖ እግዚአብሔር መንፈስ ቅዱስ እየባረከንና ቃሉን እየመገበን እግዚአብሔርን በማመስገን እንድንቆይ የሕይወት የሆነውን ቃል እንድንሰማና በእርሱ ቃል እንድንባረክ እንድንጽናና አምላካችን እግዚአብሔር በድጋሜ ሁላችንንም ይባርከን። የጉባኤያችን መክፈቻ የሚሆነውን አንድ መዝሙር እንዘምርና ወደ ዕለቱ ትምህርት እንሄዳለን።
እግዚአብሔር መንፈስ ቅዱስ የሕይወት የሆነውን ቃል ያስተምረናል፣ ይመግበናል። አሁንስ በጾምና በለቅሶ ወደ እግዚአብሔር ተመለሱ። ይህን ቃል ተጽፎ የምናገኘው በትንቢተ ኢዩኤል ምዕራፍ 2 ከቁጥር 12 እስከ 18 ባለው ነው። ቃሉን የተናገረው ነቢዩ ኢዩኤል እግዚአብሔርን የሚፈራ፣ እግዚአብሔርን የሚወድ፣ እግዚአብሔርን የሚያከብር፣ ለእግዚአብሔር የሚገዛ፣ የእግዚአብሔርን ሕግና ሥርዓት የማያፈርስ፣ የማይጥስ፣ የሚያከብር፣ የሚጠብቅ እውነተኛ ነቢይ፣ እውነተኛ የእግዚአብሔር አገልጋይ፣ የእግዚአብሔር ታማኝ፣ የእግዚአብሔር ወዳጅ የሆነ ሰው ነው። መቼም እግዚአብሔርን የማይወድና እግዚአብሔርን የማይፈራ የእግዚአብሔር ያልሆነ ሰው ስለ እግዚአብሔርና ስለ መልካም ነገር፣ ስለ ቀናው ነገር፣ ስለ ሰላም ነገር፣ ስለ ፍቅር ነገር አያወራም። ነቢዩ የተናገረው ይህንን ቃል በጊዜውና በዛ ዘመን የነበረው ኃጢአትና በደል በመብዛቱ እግዚአብሔር በመቅሰፍት እንዳያጠፋቸውና እንዳይቀጣቸው የሰዎች ክፋታቸውና ኃጢአታቸው ስለበዛ አሁንስ አለ ነቢዩ፣ እግዚአብሔርም እንዲህ ይላል አለ፣ አሁንስ በጾምና በለቅሶ በዋይታ ወደ እግዚአብሔር ተመለሱ፣ በፍጹም ልባችሁ በፍጹም ሐሳባችሁ ወደ እግዚአብሔር ተመለሱ። በጾምም በለቅሶ በዋይታ ወደ እርሱ ቅረቡ፣ እግዚአብሔርም ወደ እኔ ተመለሱ ይላል በማለት ተናገረ። ልባችሁን እንጂ ልብሳችሁን አትቅደዱ። ልባችሁን ቅደዱ፣ ልባችሁን ክፈቱ፣ እኔ ልግባ። በኃጢአት የነገሰው፣ በኃጢአት የረከሰው፣ በኃጢአት የወደቀው፣ በኃጢአት የቆሸሸው ማንነታችሁ ልባችሁ ይመለስ፣ ይታጠብ። ከጨለማ ወደ ብርሃን ተመለሱ። ከሞት ወደ ሕይወት ተመለሱ። በመቅሰፍት ከመቀጣት በምሕረት በቸርነት ተባረኩ፣ ተቀደሱ። የምሕረት እጆች ወደ እናንተ ይዘርጉ። በለቅሶና በጾም ወደ እኔ ተመለሱ አለ። ክብርና ምስጋና ለስሙ ይሁን። አሁን አምላካችን እግዚአብሔር ኃጢአታችን በደላችን የማያሰለቸው፣ ኃጢአታችን በደላችን ቢበዛ የማይንቀን፣ የማይተወን፣ የማይረሳን፣ ፊቱን የማይመልስብን ርኅሩህና ታጋሽ ቸርና ደግ የሆነ መሐሪና ይቅር ባይ የሆነ አምላካችን ቀድሞ ለነበሩት አባቶቻችን ቀድሞ ለነበሩት ሕዝበ እስራኤል ይባርካቸው፣ ይቅር ይላቸው፣ ምሕረትን ቸርነትን ያጎናጽፋቸው፣ ከመቅሰፍት ወደ ምሕረት ይቅርታ ሲጠይቁት ይቅርታ የሚያደርግላቸው አምላካችን እግዚአብሔር ነበረ። ዛሬስ የእኛ ልብ ተከፍቶ ልባችንን ቀደነው ነው ወደ አውደ ምሕረቱ የመጣ? ልባችንን ለእግዚአብሔር አስገዝተን ነው በቤተ መቅደሱ የቆምነው አሜን አሜን የምንለው። ያ ከሆነ አምላካችን እግዚአብሔር ለዳንኤል ለኢዩኤል የነገረውን ለነቢያት የነገረውን እኔ ይቅር እላችኋለሁ ይቅርታን ከእናንተ እሻለሁና የምትሰሩትን ኃጢአትና በደል አቁማችሁ ትታችሁ ጣዖት ማምለክን፣ ርኩሰትን፣ መዳራትን፣ ስካርን፣ ዘረኝነትን፣ ጎጠኝነትን ትታችሁ ወደ እኔ ተመለሱ። ያን ጊዜ የምትሹትን የምትፈልጉትን የጎደላችሁን ሁሉ እኔ እሞላለሁ አለ። የእኛን ጎደሎ ማን ይሙላው ወገኖቼ? ማን ይሙላው? እግዚአብሔር ይሙላው። እኛ በሐሳባችን ሮጠናል። እኛ በአቅማችን ሄደናል። 24 ሰዓት ሙሉ ደክመናል፣ ባዝነናል። የእኛን ጎደሎ ግን እርሱ ካልሆነ ሌላ ማንም አይሞላውም ወገኖቼ። እግዚአብሔር ጎደሎአችን ይሙላ። የጎደለው ጤና ሊሆን ይችላል። የጎደለው ሰላም ሊሆን ይችላል። የጎደለው ፍቅር ሊሆን ይችላል። የጎደለው እርሱ ያውቀዋል። ማን ያውቀዋል? እግዚአብሔር ያውቀዋል ወገኖቼ። ነቢዩ ኢዩኤል የጻፈው እግዚአብሔር እኔ እምህራችኋለሁ፣ ከቅጣት ትድናላችሁ፣ ከቅጣት ታመልጣላችሁ፣ ከእናንተ የሚጠበቀው ይቅርታን ነው። ተመለሱ ከኃጢአት መንገድ ተመለሱ፣ ከሞት መንገድ ተመለሱ። እንመለስ ወገኖቼ። እነሆ እግዚአብሔር ቸር ነውና መሐሪ ነውና ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ አለ ነቢዩ ኢዩኤል። እግዚአብሔር ምን ነውና አለ? መሐሪ ነውና ለመቅሰፍት፣ ለመግደል፣ ለማጥፋት እሳቱን፣ ማዕበሉን፣ ሞገዱን ወደ ዓለም ለመላክ የዘገየ ነው። ለክፋትም የተጸጸተ ነው። ለእኛ ተንኮል፣ ለእኛ ክፋት እርሱ ይጸጸታል። የምህረት ጊዜ ይሰጣል፣ ይታገሳል አለ። የታገሳቸው እነማንን ነው? እስራኤላውያን ክርስቶስን እግዚአብሔር በመፈታተናቸው በማሳዘናቸው ኃጢአታቸው ስለበዛ ክፋታቸው ስለበዛ በመዓት ንቀታቸው ሲል ምሕረቱን ወደ እነርሱ መለሰ። በነቢያት አማካኝነት የነቢያትን ቃል ሲሰሙ የነቢያትን ቃል ወደ እውነት ሲለውጡ ያን ጊዜ ምሕረቱን ላከ፣ ከመቅሰፍት አዳናቸው። ዛሬ የምንጾመው፣ የምንጸልየው፣ የምናነባው፣ የምናለቅሰው ከልባችን ከሆነ ከገጠመን፣ ከጎደለን፣ ከምንሻው፣ ከሚያስፈልገን ነገር ሁሉ የሚከለክለን የሚያሳጣን አንዳች ነገር ይኖራል እንዴ ወገኖች? በፍጹም የለም። እግዚአብሔር እኮ መሐሪ፣ ይቅር ባይ፣ ቸር፣ ለጋስ፣ ርሩህ አምላክ ነው። በጽዮን አለ ነቢዩ ኢዩኤል መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ፣ ሕዝቡንም ትንሹንም ትልቁንም ሰብስቡ፣ ሕፃናቱን ጡት የሚጠቡትንም ጨምራችሁ ለጉባኤ ለሱባኤ ጥሩ። ሙሽራው እነሆ ከእልፍኙ ይውጣ፣ ሙሽራይቱ እነሆ ከጫጉላዋ ትውጣ። ወደ እግዚአብሔር ጩኹ፣ እግዚአብሔርም ይሰማችኋል። ይህን ነው የተናገረው ነቢዩ። ለገጠመን ለሚገጥመን ፈተናና መከራ ችግር ሁሉ ከትንሹ እስከ ትልቁ፣ ከሊቅ እስከ ደቂቅ፣ ከነገስታቱ እስከ ተራው ሕዝብ ከእውነትና ከልብ በፍጹም ልብ በፍጹም ሐሳብ እግዚአብሔርን ብንለምነው በእርግጠኝነት የጎደለን ነገር ሁሉ የከበበን ነገር ሁሉ ዲያብሎስ ሰይጣን ያሴረብን ሴራ ሁሉ ቋጠሮው ይፈታል፣ ችግሩ ይወገዳል። ግን እኛ ይህንን ማድረግ ስላልቻል ልባችንን ቀደን በንጽህናና በቅድስና የበደልነውን ይቅር ብለን ያሳዘንነውን ይቅርታ ጠይቀን ስለማንጸልይ እግዚአብሔርም ጸሎታችንን አይሰማም። እንደማያይ ዝም ይላል። እንደማይሰማ ጆሮውን ያዘነብላል፣ ይታገሳል። ከኛ የሚሻው ስላለ፣ የእውነት አምላክ እውነትን ስለሚሻ፣ እውነትን ስለሚፈልግ ወገኖች ስለ እውነት ያለቀሱ መካሪዎቻቸውን አስተማሪዎቻቸውን ነቢያትን የሰሙ እስራኤላውያን ድነዋል። ነቢዩ ኢዩኤል ይህን ቃል የተናገረው ስለ እስራኤል መፍረስ፣ ስለ እስራኤል መጥፋት ነበረ። እስራኤልን ሊያጠፋት የነበረው የአይሁዳውያንና የእስራኤላውያን ኃጢአት ስለበዛ ነቢዩ ኢዩኤል ይህን ተናገረ፣ ሰበከ፣ አስተማረ። ያን ጊዜ ሕዝቡ ሁሉ ተጸጸተ። ሙሽራ ከጫጉላው ወጣ፣ ንጉሡ ከዙፋኑ ወረደ። አመድ ነስንሰው ማቅ ለብሰው አለቀሱ፣ ጾሙ፣ ጸለዩ። ያን ጊዜ እግዚአብሔር ሰማቸው። እግዚአብሔር እኛንን የሚስማን ወገኖች። አዎ የነነዌ ሕዝቦች በኃጢአታቸው ብዛት በሰውነታቸው ክፋት በሚያደርጉት ነገር ሁሉ እግዚአብሔር አዘነ፣ እግዚአብሔር ተቆጣ። የእግዚአብሔር ትዕግስት ልክ አለው፣ መጠን አለው። እግዚአብሔር የምሕረት እጁን አንስቶ መዓቱን በእነርሱ ላይ ለማዝነም ተነሳ። የነነዌ ሕዝቦች ግን ከመጥፋታቸው በፊት መሐሪ የሆነው ጌታ፣ ይቅር ባይ የሆነው ቸር አባት እግዚአብሔር ነቢዩንና መልእክተኛውን ዮናስን ወደ እነርሱ ላከ። ዛሬ እግዚአብሔር በቤተ መቅደሱ እየነገረን እያስተማረን ተመለሱ፣ ኃጢአታችሁ በዝቷል፣ ቋንቋችሁ እንደ ባቢሎናውያን ተገለባብጧል፣ ምስራቃዊ ምዕራባዊ ተባብላችኋል፣ ከመዓትና ከሞት እንድትድኑ ልብ ግዙ እያለ እግዚአብሔር እየመከረን የሚሰማ ስለጠፋ ከትናንት ዛሬ እየባሰ እየሄደ እንደሆነ ዘመናችን እናያለን። የነነዌ ሕዝቦች ነቢዩ ዮናስ እንዲመክራቸው፣ እንዲገስጻቸው፣ ከጥፋት እንዲድኑ፣ ከመቅሰፍት እንዲያመልጡ ዮናስ ተልኮ ሄደ። ዮናስ በየዋህነት በመጀመሪያው ተልኮው እንዴት አድርጌ የነነዌ ሕዝቦች ክፋታቸው የበዛ ጨካኞች፣ የማይሰሙ፣ የማይታዘዙ፣ ርኅራኄ የሌላቸው መሆናቸውን ስለሚያውቅ በየዋህነት እኔን እንዴት ይሰሙኛል? ቀድመው የነበሩትን ያልሰሙ እንዴት ይሰሙኛል? በማለት በመፍራት በየዋህነት ወደ ነነዌ ተልኮ ወደ ነነዌ እንዲሄድ እግዚአብሔር ቢያዘው ዮናስ በየዋህነት በመርከብ ተሳፍሮ ወደ ሌላ ሀገር መሄድ ጀመረ። እግዚአብሔር ያዘዘው እግዚአብሔር የማያዘው ምንም አይነት ፍጥረታት ለእግዚአብሔር የሚገዙ የሚታዘዙ ናቸው። ነፋሳትን ይገስጻቸዋል። ነፋሳት ለእግዚአብሔር ይታዘዛሉ። ማዕበሉ ጸጥ ይላል፣ ሞገዱ ጸጥ ይላል እግዚአብሔር ሲያዘው። ዮናስ በመርከብ ተሳፍሮ ወደ ተአዘዘበት ሀገር ሳይሆን ወደ ሌላ አቅጣጫ መጓዝ በጀመረ ሰዓት ማዕበሉ ተነሳ፣ መርከቧን አናወጣት። ሕዝቡ ተጨነቀ። ያን ጊዜ ግን ዮናስ ተኝቶ ነበረ። በመርከቧ የተሳፈሩት ሁሉ ተጨነቁ፣ ተጠበቡ። ሲያዩ ከዛ አንድ ተሳፋሪ ተኝቷል። በአይሁዳውያን ሕግ ችግር ሲገጥም ዕጣ ማውጣት አለ።
በዕጣ የወጣበት የዛ ጉዳይ ተፈጻሚ ባለቤት ይሆን ነበርና የለም ይቺ መርከብ እንዳለች ከመስጠማችን በፊት ዕጣ ይውጣና ኃጢአተኛው ወደ ባህር ይወርወር ተባለ። ዕጣ ሲወጣ ለዮናስ ደረሰው። ዮናስ ወደ ባህሩ ተወረወረ። ዮናስ ወደ ታዘዘበት ሀገር እንዲሄድ የዮናስን መርከብ የዮናስን መንገድ እግዚአብሔር አዘጋጀ። አያችሁ ደግነቱ። በገዛ ጥፋታችን በገዛ በደላችን እርሱ ረቂቅ መንገድ ሆኖ እኛን ከመቅሰፍት ሊያድነን የሚሻ ለማጥፋት የማይቸኩል ርኅሩህ አባት ነው ያለ። ተመልከቱ፣ ዮናስን የነነዌ ሕዝቦች እንዳይጠፉ የሚጠፉበት ቀን ስለደረሰ ዮናስ ከመርከቧ ይልቅ በዓሣ አንበሪ ሆድ ውስጥ ሆኖ መንገዱን በ3 መዓልትና በ3 ሌሊት ጨርሶ ወደ ነነዌ ቶሎ እንዲሄድ መንገድ አዘጋጀ። መርከቧን ሰው ሰራሽ ሰው ነው የሚመራት። እንስሳውን ፍጥረቱን የሚያዝ ጌታ እግዚአብሔር ዮናስ ከመርከብ ሲወረወር ዓሣ አንበሪ ዮናስን ዋጠና ዓሣ አንበሪ ወደ ነነዌ ወሰደው። ነነዌ ሲደርስ ዓሣ አንበሪው ዮናስን ተፋና ወደ ነነዌ አደረሰው። ተመልከቱ የእግዚአብሔርን መንገድ። እግዚአብሔር ሁለተኛ ዮናስን ተናገረው። በል ወደ ነነዌ ግባ ስበክ። እግዚአብሔርም አለው ይላል፣ ተነስተህ ወደ ነነዌ ወደዚያች ወደ ታላቂቱ ከተማ ሂድ፣ የምነግርህንም ስብከት ስበክላቸው አለው ይላል። ዮናስም ወደ ነነዌ በ3 ቀን ውስጥ ትገለበጣለች ነነዌ፣ ትጠፋለች ነነዌ፣ እግዚአብሔር ሊቀጣችሁ ነው በማለት ስብከቱን ጀመረ። ነነዌ 3 ምዕራፍ ያክል ትሆናለች ይላል። ግን ዮናስ የአንድ ምዕራፍ ያክል ሄደና መስበክ ጀመረ እየፈራም ቢሆን። ያን ጊዜ ከንጉሱ እስከ ትንሹ ድረስ፣ ከትልቁ እስከ ትንሹ፣ ከሀገረ ገዢ እስከ ተገዢ ጭምር የዮናስን ስብከት ሰሙ። አንዳንድ ጊዜ እግዚአብሔር መንፈስ ቅዱስ ልባችንን ካልገዛው እዚህ ቃሉ ሲነገር ልባችን ቤት ውስጥ ነው የሚገኘው። ቤት ውስጥ ቁጭ ስንል ደግሞ ልባችን ወደ ቤተ መቅደስ ሂጄ ብጠይቀው የጎደለኝን እግዚአብሔር ይሞላ ነበር ብለን እናስባለን። ዓለም የልባችንን ምስቅልቅል ነው የምታጠፋው። የነነዌ ሕዝቦች ግን በዚህ ጊዜ እግዚአብሔር መንፈስ ቅዱስ ተገለጸላቸው። የዮናስን ስብከት ሰሙ። የነነዌ ሕዝቦች እግዚአብሔርን አመኑ። ያን ጊዜ ዮናስ የተናገረውን ወገኖች፣ መጾም መጸለይ ይቻላል፣ ግን ማመን ያስፈልጋል፣ መታመን ያስፈልጋል። እግዚአብሔርን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ማንነት ውደደው፣ የምትሻውን ሁሉ ይፈጽምልሃል ነው የተባለው። የነነዌ ሕዝቦች እግዚአብሔርን አመኑ። የዮናስን ስብከት ሰሙ። ከመጥፋት የሚድኑበትን መንገድ ፈለጉ። ያን ጊዜ የሰውም ልጅ እንስሳቱም ጭምር ጾም ታወጀ፣ ነጋሪት ተመታ፣ ከበሮ ተጎሰመ፣ አዋጅ አዋጅ ተባለ፣ ጾም ታወጀ። ነነዌ በ3 ቀን ከምትጠፋ ከምትቃጠል ሁላችሁም ከምግብ ተከልክላችሁ ከመጠጥ ተከልክላችሁ ለ3 ቀንና ለ3 መዓልት ምግብ ሳትመገቡ ምንም አይነት መጠጥም ሳትጠጡ እንድትጾሙ የሚል በንጉሡ አዋጅ ተነገረ። እንስሳት ልጆቻቸውን፣ በጎች ግልገሎቻቸውን፣ ጠቦቶቻቸውን እንዳያጠቡ፣ የእናቶቻቸውን ጡት እንዳይጠቡ እንስሳት ጭምር ተከለከሉ። ዕለት እስከተወለደ ሕፃን ጨምሮ ፍጹም ፍቅርና ትሕትና የተሞላበትን እውነተኛ ጾም ያዙ። ማቅ ለበሱ፣ አመድ ነሰነሱ። በትቢያ ላይ ሆነው እግዚአብሔርን በለቅሶ ጠየቁት። ያን ጊዜ እግዚአብሔር ሰማቸው። ጸኒሐ ጸናሕክዎ ለእግዚአብሔር አለ ነቢየ እግዚአብሔር ቅዱስ ዳዊት። ሰምዓኒ ወተመይጠኒ፣ እግዚአብሔርን ደጅ ጠናሁት፣ እግዚአብሔርም ሰማኝ። ስምዓኒ እግዚኦ ጸሎትየ ወይብጻሕ ቅድሜከ ገዓርየ። ጌታ ሆይ ጸሎቴን ስማኝ፣ በፊትህም በፊትህም ይቅረብ ይድረስ፣ ከመዓትና ከመቅሰፍት አድነኝ ነው ያለው። የነነዌ ሕዝቦች ጸሎታቸው በእግዚአብሔር ዘንድ ተሰማ፣ ወደ እግዚአብሔር ደረሰ። እንባቸውን እግዚአብሔር አበሰ። ሊያጠፋቸው ሊበላቸው የነበረው እሳት የነነዌን የከተማዋን ረጃጅም ዛፎችና ተራራዎችን ጫፍ በልቶ በሦስተኛው ቀን ተመለሰ። ወገኖች፣ ዛሬ እርስ በርሳችን ሰላም የነሳን፣ ፍቅር የነሳን፣ አንድነት ያሳጣን፣ እስካሁን ያለቁት እስካሁን የሞቱት ወገኖቻችንን ምልክት አድርጎ በቃችሁ እንዲለን አምላካችን እግዚአብሔር ቅዱስና መልካም ፈቃዱ ይሁንልን። የነነዌ ሕዝቦች ከመዓት ድነዋል። እኛስ እንዴት ነው የምንድነው? ከልብ እንዴት እንጸልይ? ከልብ እንዴት እንጹም? ወገኖች፣ ጾም እንዴት ነው የሚጾመው? እውን ጾም የሚጾመው ከሚበላ ሥጋ ከሚጠጣ መጠጥ ነው የምንከለከለው? አዎ፣ ጾም ለመጾም እርግጥ ነው ለተወሰነ ጊዜና ሰዓት ከመብል ከመጠጥ እንቆጠባለን። እንዲሁም ለአጥንት፣ ለጉልበት፣ ለሰውነት ብርታትና ኃይል ከሚሆኑ ከወተት ተዋጽኦ ወይም ከእንስሳት ተዋጽኦ የምንከለከልበት ጊዜ አለ። ሰውነታችንን እንዳንገዛ ከሚያደርጉን ከአልኮል ነገሮች ልንከለከል ይገባል፣ እንከለከላለን። እውን ምግብ ብቻ፣ እውን መጠጥ ብቻ እኛን እንድንጾም የሚበቃን ይመስላል? አይደለም። ወደድንም ጠላንም ኑሮ በከፋ ቁጥር የምንበላውና የምንጠጣው ልናጣ እንችላለን። አይደለም፣ እግዚአብሔር እንደዚህ አይደለም የሚለን። ከሚበላው ከሚጠጣው ነገር እንደተቆጠብን ሁሉ ዓይናችንን ሊጾም ያስፈልገዋል። ልባችን ሊጾም ያስፈልገዋል። እግራችን ሊጾም ያስፈልገዋል። ችግር የሆነብን አፋችን ነው። ችግር የሆነብን ጆሮአችን ነው። ችግር የሆነብን ዓይናችን ነው። ክፉ እያየ አፋችን ክፉ እየተናገረ እያማ ሐሜተኛ እየሆነ እግራችን ወደ ስርቆት ወደ ዝሙት እየወሰደን እጃችን ለስርቆት ለቅጥፈት እየተነሳ ሰዎችን ለመግደል ሰዎችን ለማሳደድ እየተላላከ ያስቸገረን ሕዋሳታችን ነው። መላው ሕዋሳታችን ሊጾም ያስፈልጋል። ቅዱስ ያሬድ እኮ የነገረን ነገር አለ። ሊቁ ኢትዮጵያዊው ቅዱስ ያሬድ ይጹም ዓይን፣ ይጹም እዝን፣ ይጹም አፍ፣ እድን ይጹም በማለት ተናግሯል። ይጹም ዓይን፣ ይጹም ልሳን፣ እዝኒ ይጹም፣ ጆሮም ይጹም እያለ ይህ ዜማ የትም ሀገር አይዜምም። ኢትዮጵያ የታደለችው ናት። አይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የተባለችው ኢትዮጵያ፣ ጠላታቸውን ከይሲውን ራስ ራሱን የቀጠቀጠላቸው የተባሉ ኢትዮጵያ፣ እግዚአብሔር ምግባቸውን የሚሰጣቸው ኢትዮጵያ። ያቺ ኢትዮጵያ የት ናት? የት እናገኛት ወገኖች? በውኑ እኛ ኢትዮጵያውያን ነን? የኢትዮጵያ ሰዎች እኮ ከእግዚአብሔር ጋር ቁርኝነታቸው የጸደቀ፣ ዘወትር በፈሪሃ እግዚአብሔር የሚኖሩ የሚታመኑ፣ ቀድሞ እኮ አባቶቻችን እንግዳ ተቀባዮች ናቸው ተብለው የሚነገርላቸው ኢትዮጵያውያን የዋህነታቸው፣ ደግነታቸው የሚነገርላቸው፣ ጾማቸው፣ ጸሎታቸው ቅድመ እግዚአብሔር የሚደርስ፣ ኢትዮጵያውያን ሲጾሙ ሲጸልዩ መልስ ሳይዙ መልስ ሳያገኙ የቀሩበት ጊዜና ዘመን ስላልነበረ፣ ዝናብ ሲጠፋ አባቶቻችን ሲጸልዩ ዝናቡ ሲመጣ፣ በሽታ ሲመጣ ሲጸልዩ አባቶቻችን ኢትዮጵያውያን በሽታው ሲጠፋ፣ ይሄ ነበር ለየት የሚያደርገን። ዛሬ ግን የት ሄድን ወገኖች? ይህ ቀን ይመለሳል። ይህ ቀን ይመጣል። ይህ ቀን እግዚአብሔር ይመልሰዋል። እግዚአብሔር የሚፈልገው አንዳች ነገር አለ። ንጹሕ ልብ ከኛ ይፈልጋል። መታመን ከኛ ይፈልጋል። መገዛት ከኛ ይፈልጋል። ፍቅርና ትሕትና ከኛ ይፈልጋል። እግዚአብሔር ሌላ ሁሉ በእጁ ነው። ሸክማችንን ሊያቀል የወደደ የፈቀደ ነው። ሞታችንን ሊሞት የእኛን ደዌ ሊሸከም ጽዋትወ መከራ የተቀበለ በመስቀል ላይ ክርስቶስ አምላካችን ነው። ዛሬም ይጠብቀናል፣ ነገም ይጠብቀናል፣ ነገም ያኖረናል፣ ዛሬም ያኖረናል፣ ዛሬም ይባርከናል፣ ነገም ይባርከናል፣ ዛሬም ያበዛናል፣ ነገም ያበዛናል። እኛ ግን እንታመን። ዮናስ በትንቢተ ዮናስ ምዕራፍ 3 ከቁጥር 1 ጀምሮ ስታነቡ የነነዌ ሰዎች እግዚአብሔርን አመኑ። እግዚአብሔርንም ስላመኑ የጸለዩት ጸሎት፣ የጾሙት ጾም፣ ያለቀሱት ልቅሶ፣ የረጩት ወደ እግዚአብሔር እንባ ተቀባይነት አግኝቶ ከመቅሰፍት፣ ከመጥፋት፣ ከመገልበጥ፣ ከመቃጠል፣ ከመውደም ድነዋል። ዛሬም አምላካችን እግዚአብሔር በመካከላችን ሆኖ ሁላችንም ከመዓት ከሞት ወደ ምሕረት ይመልሰን። አምላካችን እግዚአብሔር በዚህ ሰዓት የሚራቡ የሚጠሙ በችግር ውስጥ በጭንቅ ውስጥ ያሉ ብዙ ወገኖቻችን አሉ። እግዚአብሔር አምላክ ከችግር ያውጣቸው፣ ከመከራ ይድረስላቸው። ሁላችንም በዚህ ሰዓት እንደ ነነዌ ሕዝቦች የሚመቸውን ምቹ የሆነውን መኝታችን ትተን ማቅ ለብሰን አመድ ነስንሰን አቧራ ላይ ወድቀን ልንጾምና ልናለቅስ ያስፈልጋል ወገኖች። እንዲህ ነው ያለው ነቢዩ፣ ማቅ ለብሼ በአመድም ላይ ሆኜ ስጾምና ስጸልይ ፊቴን ወደ አምላኬ ሳቀና ወደ አምላኬም በጸለይኩ ጊዜ ተናዝዤም እንዲህ አልኩ አለ፣ ጌታ ሆይ ከሚወዱህና ትእዛዝህን ከሚፈጽሙ ጋር ቃል ኪዳንህንና ምሕረትህን የምትጠብቅ አምላክ ነህና አምላኬ ሆይ በድለናልና ይቅርታህን ላክልን በማለት ነቢየ እግዚአብሔር ነቢዩ ዳንኤል በትንቢተ ዳንኤል ምዕራፍ 9 ከቁጥር 3 ላይ የጸለየውን ጸሎት እናያለን። ነቢየ እግዚአብሔር ቅዱስ ዳንኤል ይህን በማለት የተናገረው የጸለየው ምን ገጥሞት ነው ስንል የነነዌ ሕዝቦች በኃጢአታቸው ብዛት ኃጢአታቸው ስለበዛ በእሳት ልትቃጠሉ ነው፣ ነነዌ ልትገለበጥ ነው ሲባሉ ጸለዩ። ዳንኤልስ በኢየሩሳሌም ምን ገጥሞት ነው ስንል ኢየሩሳሌምም ኃጢአቷ በመብዛቱ እውነተኛ ሰዎች በየእስር ቤቱ መከራቸው በመጽናቱ ክርስቲያኖች በመሳደዳቸው በአሕዛብ መገፋታቸው መከራቸው ስለጸና እስራኤልን ኢየሩሳሌምን እግዚአብሔር ሊቀጣት እግዚአብሔር ሊያጠፋት እንደወሰነ ነቢየ እግዚአብሔር ቅዱስ ዳዊት እውነተኛ ነቢይ እውነተኛ የእግዚአብሔር ሰው ነውና ይህንን ጸሎት ጀመረ፣ ጸለየ፣ እግዚአብሔርንም ጠየቀው፣ እንዲህ አለው፦ አምላኬ ሆይ አለው፣ አንተ ቃል ኪዳንህን አንተን በሚወዱና አንተን በሚፈሩ በአንተ በሚታመኑ ሰዎች መካከል ቃል ኪዳን አለህ፣ ቃል ኪዳን ታደርጋለህና አድርገሃልና ቀድሞ ለአባቶቻችን ለነኖህ ያደረግከውን ቃል ኪዳን ዛሬም ለእኛ ቃል ኪዳንህን አድርግ፣ ፈጽም፣ ከኃጢአታችን ከበደላችን ይቅር በለን፣ አታጥፋን በማለት ማቅ ለብሶ አለቀሰ፣ ጾመ፣ ጸለየ። እስራኤላውያንን ኢየሩሳሌምን ከውድመት ከጥፋት አዳናት። ክብርና ምስጋና ለስሙ ይሁን። አዎ ዛሬም ይህች ቤተ ክርስቲያን ጽዮንን ክበቧት፣ በዙሪያዋም ተመላለሱ፣ ጾምን ቀድሱ፣ ጉባኤውንም አውጁ በማለት ነቢያት የተናገሩትን ትንቢት ነቢያት የተናገሩትን ቃል የምትፈጽመው እውነተኛዋና አማናዊት የሆነች ርዕትት የሆነች ተዋሕዶ ቅድስት ቤተ ክርስቲያንና ቅድስቷ ቤተ ክርስቲያን ብቻ ናት። አዎ ብዙ አባቶቻችን እያለቀሱ ነው። ብዙ እናቶቻችን እያነቡ ነው። ብዙ ሕፃናት እያለቀሱ ነው። በዚህ ዘመን አልቅሰን ልንጸልይ ያስፈልጋል ወገኖቼ፣ ሳይጨልም ቀኑ ሳይመሽ። እግዚአብሔር እኮ መሐሪ ነው። የቀደሙ አባቶቻችን ይቅር ያለ የጠበቀ ያዳነ ዛሬም ያድነናል። እነ ዳንኤል እኮ በአፋው በአንበሳው ጉድጓድ ውስጥ ሲጣሉ በጸሎት ነው ወደ እግዚአብሔር በመጸለይ ከአንበሳ አፍ ያዳናቸው። ገና በጸሎት ስናገር አለ ዳንኤል፣ የእግዚአብሔር መልአክ ቅዱስ ገብርኤል እየበረረ ወደ እኔ መጣ ነው ያለ። ስንጸልይ በእውነት ስንጾም በእውነት በፍጹም ልብ እግዚአብሔር መላእክትን ይልካቸዋል። እኛን ከመከራ ይጠብቀናል ወገኖች፣ አንጠራጠር። ሐሳባችን ዝንጉ አይሁን፣ ልባችን አይበታተን። ጾምና ጸሎት አንድ ነገር ይፈልጋል። ቆራጥና ጨካኝ ልብ ይፈልጋል። ካልጨከን ካልቆረጥን በእግዚአብሔር ላይ ሙሉ ልብ፣ ሙሉ ሐሳብ፣ ሙሉ እምነት ካልጣልን ካልወሰን እርግጠኛ ነን ብንጾም፣ ብንጸልይ፣ ብናስቀድስ መልስ ልናገኝ አንችልም። እውነተኛ ፍጹም የሆነ ልብ፣ ጨካኝ የሆነ ልብ ለጸሎት ከዘረጋ የማያጥፍ ከቆመ የማይቀመጥ ጨጓሬ ወገኔ የማይል የማያመነታ ጨካኝ ልብ እግዚአብሔር ይፈልጋል። ቆራጥ መንፈስ እግዚአብሔር ይፈልጋል። ሰዓቷ እስክትደርስ ብቻ እየተቅመደመድን የጀመርነው ጸሎት አላልቅ ብሎን ዓይናችን ድንብዝብዝ ሲል ተገደን የምንጸልይ የምንመስል፣ ተገደን የምንጾም የምንመስል ብዙዎች አለን። ማን አስገደደን? የምንጾመው ለራሳችን ነው። የምንጸልየው ለራሳችን ነው። በነፍስ እና በስጋ እንዳንቀጣ እንዳንቀሰፍ እግዚአብሔር ከኛ የሚሻው ነገር ስላለ ይህችን ዓለም የፈጠረ ይህችን ዓለም የሚገዛ አልፋና ኦሜጋ የሆነ አምላክ እርሱ የዘላለም ሕይወት የሚሰጥ የዘላለምም ሞት የሚያወርስ አምላክ ስላለ ማንነታችንን ፍለጋ በመጨከን የእግዚአብሔር ልጆች መሆን ያስፈልገናል። ኢየሱስ ክርስቶስ በመስቀል ላይ የተሰቀለው አስገዳጅ ኑሮበት ሳይሆን ከእርሱ በላይ ባለስልጣን ኑሮ ሳይሆን የሰው ልጅ ፍቅር አስገድዶት ነው። እኛ ስለ ራሳችን ለምን አንገደድም? በነነዌ የነነዌ ሕዝቦች በዳኑባት፣ እግዚአብሔር ምሕረትና ቸርነት ባደረገባት በዚች ሰዓት በቤተ መቅደሱ ተገኝተን ብንጸልይ፣ ብንጾም፣ ብናስቀድስ በረከትን እኮ ነው የምናገኘው። 24 ሰዓት ሙሉ ለሥጋ ሕይወት እንኖራለን፣ እንሮጣለን። አልሞላም። ጎደሎ ብዙ ነው። አልጣፈጠም። መራራው ብዙ ነው። መቼ ሞላ? እግዚአብሔር እኮ ስለተለየን ነው። እግዚአብሔር የሌለበት ሕይወት የባከነ ነው። የቅዠት ሕይወት ነው። የጥላቻ ሕይወት ነው። የጨለማ ሕይወት ነው። ዓለም የታመሰችው ኢትዮጵያ እንደዚህ የተናጋችው ኢትዮጵያዊነቷን ሊያሳጣትና ኢትዮጵያዊነቷን ሊያሳጣት የሚታቱ ሰዎች ስላሉ ነው። ሐሰት ስለሰፈነ፣ እውነት ስለታፈነች ነው። የእውነት አምላክ እውነትን ያመጣል። ሰዎች ያልፋሉ፣ የእግዚአብሔር የሆኑ ሰዎች ደግሞ ይነሳሉ። ኢትዮጵያ አሁን ቀደም ፈተናዎች ነበሩባት። ፈተናዎችን አሳልፋ ዛሬ እዚህ ላይ ደርሳለች። ተስፋ አትቁረጡ። በፍጹም ልብ እንጸልይ፣ በፍጹም ልብ እንታመን። መታመን ማለት ፍጹም መሆን ነው። በባህሪው ፍጹም የሆነው አምላክ፣ በባህሪው ቅዱስ የሆነው አምላክ የባህሪው ቅድስና የጸጋ ቅድስና ለእኛ ለልጆቹ ሰጥቷል። የጸጋ ንጽሕና ለልጆቹ ሰጥቷል። አልተለየንም፣ አልተወንም። ክርስቶስ ወደ ሰማይ ከማረጉ በፊት፣ ከትንሣኤው በኋላ፣ ከዕርገቱ በፊት ለእኛ የሚሆነውን እኮ መንገድ አዘጋጅቶ አሳይቶናል። አባት እንደሌለው ልጅ አልተዋችሁም፣ የምትሹትን ሁሉ ልሞላ ላደርግ፣ ዳቦ ለሚጠይቀኝ ዳቦ ልሰጥ፣ ጤና ለሌለው ጤና ልሰጥ፣ ሰላም ለሌለው ሰላምን ልሰጥ ከእናንተ ጋር ነኝ። እናንተስ የራስ ፀጉራችሁ ሳይቀር የተቆጠረ ነው። ከሰማይ ወፎች ይልቅ እናንተን ለመመገብ እኔ እችላለሁ። በዚህ ምድር ስለምትበሉት፣ ስለምትጠጡት፣ ስለሚሆንላችሁ ነገር ሁሉ አታስቡ። እናንተ ሸክማችሁ የከበደ ኧረ ወደ እኔ ኑ፣ እኔ አሳርፋችኋለሁ እኮ ነው ያለ። ማን ያሳርፈናል? ማን ያሳርፈናል? ማን ነው የሚሞላው ጎደላችንን? እግዚአብሔር ነው። እግዚአብሔር ነው ወገኖቼ። እኛ የምንመካው፣ እኛ የምንታመነው በእግዚአብሔር አልሆን ስላለ ነው። እግዚአብሔር የምንሻውን ነገር የማያደርግልን አንድ ዓመት ሙሉ፣ አንድ ወር ሙሉ ጾመን ጸልየን ተጠምቀን አልድን ስንል እናማረራለን። ለምንድን ነው ብለን ግን ዘወር ብለን የራሳችንን አናስተውልም። የቀደሙ አባቶቻችን ምሕረት እንዴት አገኙ? የቀደሙ እናቶቻችን እንዴት ምሕረትና ይቅርታ አገኙ? እንዴት ማኅፀናቸው በእስከ እርጅና ተባረከ? እንዴት መርገማቸው ተወገደ ብለን ስናስብ በፍጹም ልብ እግዚአብሔርን ስላመኑ፣ በፍጹም ልብ ወደ እግዚአብሔር ስለሄዱ፣ በፍጹም ልብ እግዚአብሔርን ታምነው ስለኖሩ፣ ኃጢአትን በደልን ስለተዉ፣ ከርኩሰት ስለተላቀቁ፣ መንገዳቸውን የእግዚአብሔርን መንገድ ስላደረጉ፣ እኔን ምሰሉ ያለውን ኢየሱስ ክርስቶስን እርሱን ስለመሰሉ ድህነት ያገኙ ብዙዎች ናቸው። አዎ በጾም በጸሎት ብዙ ሰዎች ፈውስ አግኝተዋል። ዛሬም የሚፈውሰን፣ ዛሬም የሚባርከን፣ ይችን ሰዓት የሰጠ፣ ይችን ጊዜ ያዘጋጀልን፣ ለክብር ያቆመን በተቀደሰው አውደ ምሕረት እግዚአብሔር አይተወንም። የነነዌ ሕዝቦችን ያልተወ፣ እስራኤላውያንን ያልተወ፣ በመስቀል ላይ የሰቀሉትን በምሕረት ይቅርታን የለመነ አባ ስረይ ሎሙ እንዘ ኢየአምሩ ይገብሩ። አባ አባት ሆይ አለ። በባህሪው ሰው የሆነ አምላክ በሰውነቱ ሰው በመሆኑ ወደ አምላክ ወደ አባት ወደ ባህሪ አባት ወደ እግዚአብሔር አባ አለ። የሚሰሩትን የሚያደርጉትን አያውቁም፣ ይቅር በላቸው። ይህን ያህል ምሕረት የሚሰጥ አምላክ ነው። በሚወግሩት፣ በሚሰቅሉት፣ በጅራፍ በብረት ጅራፍ በሚገርፉት፣ ስጋው እየተቆረሰ ደሙን በሚያንጠለጥሉት በእነሱ ላይ ያልጨከነ አምላክ ዛሬ እኛ ላይ ሊጨክን አይችልም። ጨካኝ የሆነው ልባችንን ቅድም በትንቢተ ኢዩኤል እንዳየነው ልባችንን እንቅደደው። ወገኖች ልባችሁን ቅደዱ፣ ልብሳችሁን ሳይሆን ልባችሁን ቅደዱ ነው ያለው ነቢዩ። ዛሬ ጌታ ሆይ ግባ፣ ልቤ ክፍት ነው። ጌታ ሆይ በእኔ ውስጥ ንገስ፣ በኃጢአት የቆሸሸ ሰውነቴና ማንነቴን አስወግጄዋለሁ በንስሐ ውሃ ስንል ያን ጊዜ ሰተት ብሎ የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ የእግዚአብሔር መንፈስ በልባችን ይነግሣል። እኔና ቤቴ እግዚአብሔርን እናመልካለን ያለው እኮ ነቢዩ እንዲሁ አይደለም። የእግዚአብሔር ማደሪያ የሆነው አንትሙ ታቦቱ ለክርስቶስ፣ እናንተ የክርስቶስ ማደሪያዎች ናችሁ ተብለን በአዲስ ኪዳን የተነገረልን እኮ ሰው የእግዚአብሔር ማደሪያ ስለሆነ ነው። በማን አማካኝነት? በድንግል ማርያም አማካኝነት፣ በእናታችን በእመቤታችን በእርሷ አማካኝነት በሰው ልብ በሰው ላይ ስላደረ 9 ወር ከ5 ቀን ድንግል ስለተሸከመችው ዓለም የማይወስነው ንጉሥ በእርሷ ተወሰነ። የሰውን ባህሪ ተላብሶ ሰው ሆኖ መጣ፣ የእኛን ደካማዊ ሕይወት ሊያይ። ስለዚህ ይቅር የሚለን የሚራራልን የሚያዝንልን መመለሳችንን የሚጠብቅ ልባችንን የሚሻ አምላክ ዛሬም ከኛ ጋር ነው። ወገኖቼ በፍጹም ልብ ወደ እግዚአብሔር እንድንመለስ አምላካችን እግዚአብሔር በልባችን ገብቶ መልካም እንዳንሰራ፣ ሰላም እንዳንሆን ጥላቻን የሚዘራ፣ ሰላም እንዳንሆን ርኩሰትን በልባችን የዘራውን ርኩስ መንፈስ አምላካችን እግዚአብሔር ያስወግድልን። ሁለተኛ በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ስንመለከት በልበ ሙሉነትና በፍጹም ልብ በፍጹም ሐሳብ ያልጾሙና ያልጸለዩ ሰዎችን ምሳሌ አድርጎ አስቀምጦልናል። ስትጾሙ እንደ ግብዞች አትሆኑ። ግብዞች የተባሉ ፈሪሳውያን ናቸው። ፈሪሳውያን በጾማቸውና በጸሎታቸው ጊዜ ወንበር ሳቡልን፣ ጌታ ጌታ በሉ፣ እኔ ስጾም ነው የዋልኩ እኮ፣ ይህን የማይጣፍጥ ምግብ እንዴት አቀረብሽ፣ እንዴት አቀረባችሁ ብለው የሚያጉረመርሙ መጾማቸው መጸለያቸው ተአብዮ ከፍታ አድርገው ራሳቸውን የሚቆጥሩ ስለ ምጽዋታቸው የሚታበዩ ይህን ያላደረግኩ የሚሉ ስጾምዬ ሳስቀድሱዬ ብለው የሚታበዩ እኔ ጾመኛ ነኝ፣ እኔ ጸሎተኛ ነኝ፣ እኔ ቆራቢ ነኝ፣ እኔ አስቀዳሽ ነኝ፣ እኔ ክርስቲያን ነኝ። አቤት ባዩ ብዛቱ! አንዳንድ ጊዜ የእግዚአብሔር ቸርነት እንዲሁ ይገርማል። የክርስቶስን ስዕል ያለበትን ቲሸርት ለብሰን ደረታችን ላይ አትስረቅ፣ አታመንዝር የሚለውን ቃል እያወቅን ክርስቶስን ለብሰነው በቲሸርት መስቀሉን በልብሳችን ላይ ተሸክመነው በቀሚሳችን ላይ ተሸክመነው ስንሰርቅ፣ ስንዋሽ፣ ስንቀጥፍ አስመሳዮች ስንሆን እግዚአብሔር አለመቅሰፍ ያን ጊዜ አለመጥፋቱ አይገርምም? ይገርማል። ምሕረቱ ሰፊ ነው። እንደኛ እኮ አስመሳይ የለም። ተመልከቱት። ይሁዳ የነገሰበት ዘመን የሚመስል ዘመን ላይ ደርሰናል።
ስለዚህ እንደ ግብዞች እንደ ፈሪሳውያን አትታበዩ፣ ስትጾሙ ስትጸልዩ እንደ ግብዞች አትሁኑ አለ። ራስን ጭምት በማድረግ በትህትና በፍቅር ሰዎች እንዲያውቁልን ሳይሆን እግዚአብሔር እንዲያውቅልን ንጹሕ ልብ፣ ንጹሕ ፍቅር፣ ንጹሕ ሕሊና ይዘን እንድንጾም ጌታችን መድኃኒታችን ኢየሱስ ክርስቶስ ይነግረናል። ስለዚህ ሁላችንም እንደ ፈሪሳውያን ሳንታበይ ጾማችንን በስውር፣ ምጽዋታችንን በስውር፣ ስግደታችንን በስውር እናድርገው። በማቴዎስ ወንጌል ምዕራፍ 6 ላይ ስትመለከቱ ምን ይላል? ቀኝህ የሚሰጠውን ግራህ አየው ይላል። ግራ የተባለ በግራ ዓይን የተመሰለው ሰው ነው። ኃጢአትንም ጽድቅንም የሚሰራው እንዲያስብ ክርስቶስ በአርአያውና በምሳሌው ኢየሱስ እግዚአብሔር በአርአያው እንደ ምሳሌው የሰራው ሰዎች አይዩህ ነው። የምትጾመውን ጸሎት፣ የምትሰጠውን ምጽዋት፣ የምትሰግደውን ስግደት፣ የምታደርገውን በረከት ሁሉ አምልኮህን በሰው ፊት አታድርገው ነው። በስውር እንጹም። እንደ ነነዌ ሕዝቦች ቤታችንን ዘግተን እናልቅስ፣ በቤተ መቅደሱ መጥተን እናግባ፣ መልስ እናገኛለን። የምንጠይቀው ጥያቄ ሁሉ ይፈጸምልናል ወገኖች። ሌላው በሉቃስ ወንጌል ምዕራፍ 18 ቁጥር 12 ላይ ደግሞ ስትመለከቱ ሁለት ሰዎች በቤተ መቅደሱ ስንመለከት ቀራጭና ፈሪሳዊ ሁለቱ ወደ እግዚአብሔር ቤት በመሄድ ሁለቱም ያቀረቡትን ምስጋና እንመለከታለን። ፈሪሳዊው በሳምንት 2 ቀን እጾማለሁ አለ፣ ረቡዕና ዓርብን ማለት ነው። አስራቴን በኩራቴን እሰጣለሁ፣ አላስቀርም፣ ሁሉን አደርጋለሁ፣ ሕግን እፈጽማለሁ አለ። ስለዚህ እንድጾም እንድመጸውት ያደረከኝ ተመስገን አለ። ይህ ግን አለ ተመልሶ፣ ይህ ቀራጭ ግን እንደኔ አይደለም ኃጢአተኛ ነው ብሎ የዛኛውን ኃጢአት ማየት ጀመረ። ቀራጩ ደግሞ ወደ ቤተ መቅደሱ ለመግባት ፈርቶ ቀና ብሎ የእግዚአብሔርን ቤተ መቅደስ ለማየት ዓይኑን አቀርቅሮ ጌታ ሆይ በቤተ መቅደስ ልቆም፣ ስምህን ልጠራ፣ ወደ አንተ ልቀርብ የማይገባኝ በኃጢአት የጎሰቆልኩ የቆሸሽኩ ነኝ። ጌታ ሆይ ከኃጢአተኞቹ መካከል አንዱ እኔ ነኝና አንተ እጠበኝ፣ ተሐጽበኒ እምበረድ ወእጸዓዱ እንዳለ ነቢየ እግዚአብሔር ቅዱስ ዳዊት፣ እጠበኝ እንደ በረዶ ነጭ እሆናለሁ፣ የቆሸሸችው ነፍሴ ትጸዳለች፣ ከወቀሳ ከከሰሳ ትድናለች ብሎ እንደጸለየ ይህም ቀራጭ እያለቀሰ በፊት ልቆም ሳይገባኝ ወደ ቤተ መቅደስ ጠራኸኝ፣ እስከ ኃጢአት የተቀበልከኝ፣ በፊት ቆሜ ልጸልይ ወደድክ፣ ይህን ያደረግክ አምላክ ተመስገን አለ። እግዚአብሔር የትኛውን ይቀበላል? ተመልከቱ፣ መታበይ ውርደትን ያመጣል። ወአጽገቦሙ እምበረከቱ ለርሁባን አይደለም የሚለው፣ ለተራቡት አበላቸው። ወአጽገቦሙ እምበረከቱ ለርሁባን ወፈነዎሙ ረሃቆሙ ለብዑላን፣ ለሚታበዩት ለሚኮሩት ደግሞ ራቁታቸውን ሰደዳቸው፣ አባረራቸው ነው የሚለው ቅዱስ ኤፍሬም። አዕበዮሙ ለትሑታን፣ ለተዋረዱት ራሳቸውን ዝቅ ላደረጉት ደግሞ ከፍ ከፍ አደረጋቸው። የተዋረዱትን ከፍ ከፍ አደረጋቸው። የተራቡትን በምሕረቱ አጠገባቸው። እስራኤላውያንን ሕዝበ እግዚአብሔርን በበረከቱ ባረካቸው ይላል ቅዱስ ኤፍሬም። ዛሬስ ማን ይባርከናል ወገኖች? እግዚአብሔር ይባርከናል። እግዚአብሔር ይቀድሰናል። እግዚአብሔር ከክፉ ዘመን ይጠብቀናል፣ ያሻግረናል። እኛ ፍጹማን እንሁን፣ በፍጹም ልባችን ለእግዚአብሔር እንታመን። ሌላው በማቴዎስ ወንጌል ምዕራፍ 17 ቁጥር 20 ላይ ደግሞ ስንመለከት እውነት እውነት እላችኋለሁ የሰናፍጭ ቅንጣት ያህል እምነት ቢኖራችሁ እንኳን ከበሽታ እንኳንም ከጎደላችሁ ሰው በመሆናችሁ ለሰውነታችሁ ከሚያስፈልጋችሁ ነገር ይልቅ ይህንን ከተራራ ከዚህ ወደዛ ሂድ ብትሉት ግዑዙ ፍጥረት ይታዘዝላችኋል ነበር የተባልነው። አሁን ተራራውም ዛፉም ቀርቶብን ከተያዝነው ዲያብሎስ ከተቆራኘን በሽታ፣ ረሃብ፣ ቸነፈር፣ መከራ፣ ችግር፣ ጥላቻ፣ መለያየት ልናመልጥና ልንላቀቅ አልቻልንም። ምክንያቱም ከልባችን ወደ እግዚአብሔር ስለማንጸልይ፣ ወደ እግዚአብሔር ስላልተመለስን፣ ወደ እግዚአብሔር ስላልቀረብን ይህ እየሆነ ሆነ። ወገኖቼ እናስታውስ፣ አባቶቻችን ነቢያት የቀድሞውን ዘመን መከራ፣ ችግር የተሻገሩትና ያለፉት በፍጹም ልብ ለእግዚአብሔር በመታመን ነው። ስለዚህ ሁላችንም በዚህ ጊዜ በዚህ ሰዓት በፍጹም ልባችን በለቅሶ፣ በጾም፣ በዋይታ ወደ እግዚአብሔር ልንቀርብ ያስፈልጋል። ነቢየ እግዚአብሔር ነቢዩ ኢዩኤል አሁንስ በጾምና በለቅሶ በዋይታ ወደ እግዚአብሔር ተመለሱ በማለት አስተምሮናል። ያስተማረን፣ የመከረን፣ የገሰጸን፣ ቃሉን የመገበን አምላካችን እግዚአብሔር ስሙ በፍጥረታት አንደበት የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። ሁላችንም ለጸሎት እንነሳ።